ወይዘሮ ታደለች ከበደና ወጣት ልደት ዘርጋ በኮልፌ ቀራኒዮ ክፍለ ከተማ የምግብ ዋስትና መርሃ ግብር ተጠቃሚ ሲሆኑ ከመርሃ ግብሩ ከሚያገኙት ገንዘብ ባጠራቀሙት ቁጠባ በተለያዩ የስራ ዘርፎች ተሰማርተው በዘላቂነት ኑሮን ለማሸነፍ ቢሞክሩም የስራ ቦታ በማጣትና ከፍተኛ የቤት ኪራይ ስለሚጠየቁም ይቸገሩ እንደነበር ነግረውናል።
በፊት ልብስ እያጠብኩ ነው። ሁለት ልጆች አሉኝ። ያው አባት የላቸውም። ያለ አባት ነው የማሳድጋቸው። ያው ከልብስ እያጠብኩ ባሳድጋቸው አሁን የሴፍቲኔት ከመጣ ወዲህ ደህና ነው። ያው ቤት ኪራይም አለ፣ እሱን እንትን እያልኩኝ በእሱ ደህና እየተስተዳደርኩ ነበረ። ያው ሴፍቲው ደግሞ እንትን ሲል ያው አሁን በዚህ በእንጀራው ተደራጀሁኝ። ግን ቤት ኪራዩ ነው። ቤት ኪራዩ 8,000 ብር ነው የምንከፍለው።
ሰው ቤት ተቀጥሬ ስፌት ነበር የምሰራው። አሁን ደግሞ ያው ሴፍቲኔት በሰጠን የብሩን አለማጥፋት ማሽኑን ቤት ገዝቼ ቁጭ አድርጌያለሁ። ወረዳ መጥቼ ሳመለክት ያው ቦታ እንደሚመቻች ነግረውኝ ነበር።
በሀገር አቀፍ ደረጃ እየተተገበረ ያለው የከተማ የምግብ ዋስትና መርሃ ግብር ዜጎችን በጊዜያዊና በዘላቂነት ለማቋቋም የታሰበ መሆኑን የተናገሩት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ገብሬ ዳኘው ከወርሃዊ ክፍያ በተጨማሪ ቆጥበው ራሳቸውን እንዲችሉ ለማድረግም ከባለድርሻ አካላት ጋር በመሆን በክፍለ ከተማው የመስሪያ ሼዶችን ገንብተን ለማስመረቅ በቅተናል ብለዋል።
የስራ ባህልን በተግባር ያረጋገጡ፣ ለብልጽግና ጉዟችን ጠላት የሆነውን ድህነትን ታሪክ ለማድረግ ቆርጠው የተነሱ እና የተገበሩ እንደመሆናቸው በቀጣይ ቋሚ ዘርፎች ውስጥ ገብተው ተደራጅተው ለመስራት የሚያስችላቸው የመስሪያ ቦታ ችግር ለመቅረፍ በአጭር ጊዜ ውስጥ አስገንብቶ ለተጠቃሚዎች ለማስረከብ ዝግጅቱን አጠናቆ ዛሬ ለማስመረቅ በቅቷል።
በአዲስ አበባ ከተማ የዜጎችን ተጠቃሚነት ለማረጋገጥ በልደታና በኮልፌ ቀራኒዮ ክፍለ ከተሞች ብቻ 19 የመስሪያ ሼዶች እንደተመረቁ የገለጹትና በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ፕሮጀክቶቹ ለድህነት ቅነሳ ስትራቴጂው አጋዥ ስለመሆናቸውም አስታውቀዋል።
ዛሬ የምንመርቃቸው በልደታ ክፍለ ከተማ 10 የምገባ የትምህርት ቤቶች ምገባ አዳራሾችን እንመርቃለን። ከዚህ በፊት የተሰሩ በአጠቃላይ በ128 ትምህርት ቤት ትልልቅ የምገባ አዳራሾችና kitchen and dining ብለን የምንጠራቸው ተከናውነዋል። ዛሬ ደግሞ 19 ሼዶችን እንመርቃለን። በባለፈው በአጠቃላይ 502 የሚደርሱ በከተማችን እነዚህ ፕሮግራም ተግባራዊ በሆነባቸው ማከናወን ተችሏል። እነዚህ ሁሉ ተደምረው በከተማችን ባለው የድህነት ቅነሳ የራሳቸው ሚናና አስተዋጽኦ አላቸው።
የሼዶቹ መገንባት ዜጎች ከተረጅነት ተላቀው በዘላቂነት ራሳቸውን እንዲችሉ የሚያደርግ ሲሆን ይህ ተግባር በሁለተኛው ምዕራፍም ተጠናክሮ የሚቀጥል መሆኑንም ነው አቶ ጃንጥራር ያነሱት።
እነዚህ ሼዶች በዘላቂ ኑሮ ማሻሻያ ውስጥ የሚገቡ፣ የ World Bank ላይ ሲደገፉ የነበሩ፣ በ Productive Safety Net ታቅፈው የነበሩ ወገኖቻችን ቋሚ የስራ እድል የሚፈጥሩበትን መስክ ለማመቻቸት የታቅዶ የተከናወነ ነው። በሁለተኛው የ Urban Productive Safety Net and Job project በምንለውም ወደፊት ተመሳሳይ ስራዎችን እየሰራን በሚኖረው የድህነት ቅነሳ የራሳችንን ሚና ለመጫወት ጥረት እናደርጋለን።
እነ ወይዘሮ ታደለች ዛሬ ደስተኛ ናቸው። አዲስ ተስፋን ሰንቀው የተሻለ ኑሮ ለመኖር ዝግጁ እንዳደረጋቸውም ይናገራሉ።
ከቤት ኪራይ የምንወጣበት፣ ከቤት ኪራይ የምንድንበት ነገር ስላገኘን በጣም ደስ ብሎኛል።
ይሁን በስፌት ነው የተደራጀው፣ ስፌት ነው ግን በጣም ብዙ አይነት ጥበብ ያላቸው ልጆች አሉ እንዲሰራ አጥተው ለነሱም እድል ተሰጥቶ ለነሱም ያሉበት ተፈልጎ ለሀገራችንም ለምንኖረው ኑሮ ለሁሉ ነገር የተሻለ ይመስለኛል። እንዲህ
8,000 እየከፈልን ነው የምንኖረው እስከ ዛሬ አይደል? 9 ወራችን ይዘናል። አሁን ከዛ ውስጥ ወጣን ማለት ህይወታችን ተለወጠ ማለት ነው። በትልቅ ነገር ህይወታችን ተለወጠ። በጣም ደስታ የሚሰማኝ።
በኮልፌ ቀራኒዮ ክፍለ ከተማ ብቻ ከ53 ሺህ በላይ ዜጎች በአካባቢ ልማት ስራ በመሳተፍ ላይ እንደሚገኙ የተገለጸ ሲሆን ከእነዚህ ውስጥ 49 ሺህ በላይ ዜጎች በዘላቂነት ተጠቃሚ እንዲሆኑ ማስቻሉን ክፍለ ከተማው አስታውቋል።